ዝቅ በማለት ውስጥ የምታገኘው ከፍታ ማለት ነው። ይኸውልህ ወዳጄ፣ ዝቅ ስትል እያንዳንዱን ሰው ማንነቱን ማውጣት ትችላለህ። አንተም ማንነቱን ማውጣት ትችላለህ። ደግሞ ሲጀመር የትኛውም ወይንም በለው የትኛውም ሙዝም በለው መጀመሪያ ዝቅ የሚለው ሲያፈራ ነው። እስክሪብቶ ለምን ተፈጠረ? ሊጽፍበት። ጠረጴዛ ለማስደገፊያ። የትኛውም ይሄ ወንበር ለምን ተቀመጠ? ለመቀመጫ። ይሄ ወንበር ለመቀመጫ ከሆነ የተፈጠረው እና አንተ ለምንድን ነው የተፈጠርከው? መጀመሪያ እያንዳንዱ ሰው እዚህ ጋር የሆነ ወንድሜ ወርቆ ሊሆን ይችላል። ብሩና ስልኩም አብሮ ወርቆ ሊሆን ይችላል። ብሩን አነሳኸው፣ ስልኩን አነሳኸው፣ ከዛስ በላኸው፣ ጠጣኸው፣ ተመቸህ፣ ሸጥከው። ከዛም በኋላስ ማረንጌቻ አልክበት። ኋላ በ60 ዓመት ማረንጌታ ማለት አይቀርም። ውጭ ላይ ሆኜ ስገባ የነበረው "The best of my life is the rest of my life, the best of my life is the rest of my life" እያልኩ ነበር። ምክንያቱም በቃ ቀኔ ዛሬ ናት። ስለ ነገ የማውቀው ታሪክ የለም። ትናንት አልፏል። ነገ ፈጣሪ ነው የሚያውቀው። ዛሬ ግን እጃችን ላይ ያለ ምርጥ ቀን ናት። ምንም ሚሊዮነር ብትሆን፣ ምንም ስኬታማ ብትሆን፣ የዝና አይነት ቢደረደርም እንኳን በአንተ ምክንያት ሌሎች ሰዎች ሲደሰቱ እስካላየ ድረስ፣ በአንተ ምክንያት ሌሎች ሰዎች የደስታ ለቅሶ ወይም የደስታ ሳቅ ሊሆን ይችላል። እስካልሳቁና እስካላለቀሱ ድረስ ትርጉም የለውም። ምንም ትርጉም የለውም። የለህም ማለት ነው አንተ ወዳጄ። ምክንያቱም ለምንድን ነው የተፈጠርከው? በላህ፣ ጠጣህ፣ ተጫወትክ። እሺ ከዛስ? ወንድምህ ደግሞ እዛ ጋር ቁጭ ብሏል፣ አዝኗል። ይሄ ወንድሜ ምናልባት ወገቡን አሞት ሊሆን ይችላል፣ ጎንበስ ማለት አይችል ሊሆን ይችላል፣ እግሩን ታጥቦ ያውቅ ሊሆን ይችላል። ግን ችግርህ ምንድነው ወንድሜ፣ እናቴ ልጅ፣ ጓደኛዬ? ይኸውልህ እዚህ ጋር ከወንድሙ ጋር ከእህቱ ጋር ምናምን የመጣ አለ አለ ወይ? ውሸታም አትሁን፣ ማውጣት አለብህ። ምክንያቱም ሁሉ እሷም ወንድምህ፣ እህትህ፣ ወንድም፣ ሁላችንም ወንድምና እህቶች ነን። የሰው ልጅ ብሔሩ ዘሩ ከመሆኑ በፊት መጀመሪያ ሰው ነበር። Yes. አበበች ጎበናን፣ ዘውዲቱ መሸሻን፣ ጀግናውን ቢንያም መቄዶንያ ማየት ይቻላል። ኔልሰን ማንዴላ ማዲባ ማየት ይቻላል። ስንት ዓመት ሙሉ 27 ዓመት ሲታሰር ጥቁር ከነጭ እኩል ነው፣ እነሱን serve ሳላደርግ በፍጹም አልተኛም፣ በፍጹም አልወርድም ብሎ ነው ያን ያደረገው። ስንት ዓመት ሙሉ ሲሸናበት የነበረ ሰው ነው። ስንት ሽንት ሲሸናበት የነበረውን ሰው እንኳን ምን አደረገው? አንድ ወቅት ላይ ትልቅ ሆቴል ውስጥ እየበሉ እያለ እባካችሁ አብሉኝ ከምበሉት ላይ ምናምን ብሎ መጣ አንድ ሰው። ከዛ ማንዴላ መሆኑን ሲያይ ተንቀጠቀጠ እጁ ሰውነቱ ምናምን። እንዴ ጠባቂዎቹ ማዲባ ይሄ ሰውዬ ያውቀውታል እንዴ በጣም ይንቀጠቀጣል ሲሉት፣ አይ ያን ያክል እስር ቤት ስሰቃይ ጠዋትና ማታ ሽንት የሚደፋብኝ ሰው እሱ ነበር፣ እባክህ ጠጋ ብሎ እንዲበላ አድርገው አሉና አብረው ማዕድ እንዲበሉ አደረጉት ይባላል። አመሰግናለሁ።